እኔ መርሃዊ በላይ እባላለሁ። እናቴ ደግሞ ማና ነጋሽ ትባላለች። አባቴ ደግሞ በላይ ይልማው ይባላል። አሁን የምፈልገው እኔ አባቴ ነው። አባቴና እናቴ ለመጀመሪያ ጊዜ የተዋወቁት እዛ አስመራ በደርግ ጊዜ ማለት ነው። እናቴ ከሀገር ለስራ ብላ ወደ አስመራ ስትሄድ ከአባቴ ጋር ሲገናኙ ከተዋወቁ በኋላ ነው እኔ የተወለድኩት ማለት ነው። እናቴ እርጉዝ ሆና ወደ ሀገር ተመልሳ ነበረች። አንበሰተ ገለባ ይባላል። እዛ ነው ተወልጄ ያደግኩት እኔ ማለት ነው። እርጉዝ ሆና ስትመለስ እኔ ከወለደች በኋላ የ1 ዓመት ልጅ ከሆንኩ በኋላ ደግሞ እንደገና ወደ አስመራ ተመልሳ ነበር ማለት ነው። እዛ አስመራ ስትኖር ከእናቴ ከኣደይ ምጽላል እና ከኣደይ ሃዳስ ትኖር እንደነበረች፣ አባቴም ለኣደይ ምጽላል እና ለኣደይ ሃዳስ በደንብ ሁለቱ በደንብ እንዲያውቁት አውቃለሁ ማለት ነው። አሁን ኣደይ ምጽላል አዲስ አበባ ትኖራለች። ያን ሁሉ ኢንፎርሜሽን ያለኝ፣ ይህን ሁሉ ሲል ብዙ ይመስላል። ያለኝ ኢንፎርሜሽን ከእሷ ነው ያገኘሁት። የበለጠ ታወቅ የነበረች ኢንፎርሜሽን ኣደይ ሃዳስ ነበረች። ኣደይ ሃዳስ ግን በህይወት ስለሌለች ያን የነበረን ኢንፎርሜሽን ከእሷ ጋር ጠፋ ማለት ነው። እናቴም እኔ የ3 ዓመት ልጅ እያለሁ ነው ከዚህ ዓለም በህይወት የተለየች ማለት ነው። ስለዚህ ከእናቴና ከኣደይ ሃዳስ ላገኘው የምችል የነበረ ኢንፎርሜሽን ላገኘው አልቻልኩም ማለት ነው። ይህን ያለኝ ኢንፎርሜሽን ከኣደይ ምጽላል የወሰድኩት አባቴ እዛ አስመራ ወደ ኣደይ ምጽላልና ኣደይ ሃዳስ ይመጣ እንደነበር፣ እናቴ ለማየት፣ እኔን ለማየት ብሎ ይመጣ እንደነበረ አሁን ኣደይ ምጽላል ትነግረኛለች ማለት ነው። ወታደር ሆኖ እዛ የባለስልጣኖች ሹፌር እንደነበረ ትነግረኛለች ማለት ነው።
ሓዝሓዝ ዝበሃል ቦታ ከም ዝነበረ።
ቦታው በትክክል አሁን በአካል ነው የምታውቀው እንጂ ስሙ ስለረሳችው በግምት ነው፣ ሀዝሀዝ ነው መሰለኝ ነው የምትለው። በእርግጥ አይደለም ማለት ነው። ግን አስመራ በዛን ጊዜ ማለት ነው በእኔ እድሜ ተቆጥሮ ከ34፣ 35 ዓመት በፊት አስመራ ይኖር እንደነበረ፣ በህይወት ካለ ደግሞ አባቴ ምናልባት ለኣደይ ሃዳስ እና ኣደይ ምጽላል በደንብ ስለሚተዋወቁ ይህን ኢንፎርሜሽን ሳይ ምናልባት ትዝ ካለው ማለት ነው፣ ስለ ኣደይ ሃዳስና ስለ ኣደይ ምጽላል በስማቸው እንትን ካለ ማለት ነው። ከዛ አባቴ እዚያ እየኖረ ወደ ሀገር ቤቱ በህይወት በሰላም እንደተመለሰ፣ ሲመለስ ሲል ደግሞ ለእናቴ እኔ ከእሱ ጋር እንዲሄድ ጠይቃት እንደነበረ እና እናቴ ፈቃደኛ ስላልሆነች አይሆንም ስትለው፣ እሺ በይ እኔ ሲዳሞ የሚባል ሀገር ነው የሚኖረው ብሎ እንደተለያት፣ ለኣደይ ሃዳስ ደግሞ የነበረው ኢንፎርሜሽን ኣድሬስ ማለት ነው ስለ ሲዳሞ ጽፎ ሰጥታ እንደነበረ፣ ግን እንዳልኩት ኣደይ ሃዳስ በህይወት ስለሌለች በዛን ጊዜ አስመራ ትኖር ነበረች። ከዛ አዲስ አበባ ስትመለስ ሁሉ ነገር ስለጠፋ ኢንፎርሜሽን የእሱ ኣድሬስ ምናምን ላገኘው አልቻልኩም ማለት ነው። ብቻ በአጠቃላይ በቃ ሲዳሞ የሚባል ቦታ እንደሆነ አገሩ ነው ብቻ ማውቀው ማለት ነው። ባለፈ ዓመትም አዲስ አበባ መጥቼ ነበር፣ አባቴ ለመፈለግ ብዬ ማለት ነው። ጦር ኃይሎች፣ ጡረታ የወጡት ምናምን ብዙ ቦታ ተዘዋውሬ ነበር። ብዙ ሰዎች ተስፋ የነበረኝ ኢንፎርሜሽን ይሰጡኛል ብዬ ያመንኩ ሰዎች ነበሩ። እሳቸውም ጊዜ ስለረጀመ አናስታውሰውም ብሎኝ በቃ የነበረኝ ተስፋ እንትን ሆኖ ነበር። አሁን ያንተ ፕሮግራም ሳይ ደግሞ በጣም ተስፋዬ በረታና ጆሲ በጣም ነው የማመሰግንህ፣ እግዚአብሔር ይስጥህ። እኔ ደግሞ በዛ ምክንያት ብዙ ተስፋ አለኝ። አባቴ ምናልባት በህይወት ካለ እሱም እየፈለገኝ ከሆነ ምናልባት በዚህ ያልኩት ኢንፎርሜሽን በቲቪ ወይ ምናምን ፕሮግራም ሳይ ያስታውሰኛል ብዬ አምናለሁ ማለት ነው። ስለ ማለት እሱ ከመሄዱ በኋላ የሆነ ፎቶ ወይ ምናምን ስለሱ የለኝም። የሆነ ኢንፎርሜሽን ማለት ምን እንደሚመስል ምናምን አሁን ብቻ ኣደይ ምጽላል የምትነግረኝ፣ በዛን ጊዜ የ25 አካባቢ እድሜ ይኖራል ትለኛለች። ጎበዝ እንደነበረ ምናምን በቃ እሱ ብቻ ነው እንጂ ምን እንደሚመስል ምናምን ምንም እኔ ጭንቅላቴ ውስጥ የለም። ብቻ አባቴ ለማግኘት ወይ የእሱ ልጆች ካሉ እሱ ነው የኔ ጓጉቴ ምንድን ነው የሚባለው? እና ጆሲ እግዚአብሔር ይስጥህ፣ በጣም ነው የማመሰግንህ። ብቻ ይሄን ሰው ለሰው ለማጋኘት ብቻ ሳይሆን በጎ ነገር የምታደርገው ሁሉ በቲቪ ላይ ምናምን አየዋለሁና በጣም ክብር የሚገባ ሰው ነህ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኔ ምንሳም ባንቲሁን ወይም ምናኼም አለሜ፣ እኔ የምፈልገው የእህቴ ልጅ መኳንንት ወረደ ነው። መኳንንት ወረደ በጎንደር ክፍለ ሀገር አባ እንጦንስ ከሚባል ቦታ ተወልዶ አደገ። በ1973 ዓመተ ምህረት በሰኔ ወር ውትድርና ተቀጠረ። ከ8 ወር በኋላ ውጊያ ሰልጥኖ ከወጣ በኋላ ውጊያ ገብቶ እዛ በኋላ አልተመለሰም። ይሙትም ይድንም አንድም ሰው ያየው የለም። ምናልባት ተማርኮም ሊሆን ይችላል። አንድም ሰው ያየው የለም። እና አሁን ከ4 ዓመት በፊት ናቅፋ ከሚባለው ኤርትራ ውስጥ እንዳለ ሰዎች ነግረውኛል። እውነት በሕይወት ካለ በዚህ በመስሪያ ቤቱ በማስተላልፈው ስልክ ቁጥር ያለበትን ቦታ እንዲነግረኝ እፈልጋለሁ። እኔም ሆነ ወንድሞቼ፣ ወላጆቹ፣ ወንድሞቹ፣ እህቶቹ በጣም በጉጉት ነው የምንጠብቀው። በጣም በጣም። እና መኳንንት ያለህበትን አድራሻ የትም የሆነ የትም እንድታስተላልፍልን እፈልጋለሁ። እኛ በጣም ነው የምንናፍቅህ። ከዛ ውጭ መኳንንት ታስታውሳ እንደሆን እንዴት ሆነን እንዳደግን ትምህርት ቤትም ሆነ አብረን እየሰራን በግብርና በማንኛውም ሙያ እንዴት ሆነን እንዳደግን ታውቃለህ። መኳንንቴ በጣም ነው የምናፍቅህ። እኔ ለአንተ ላስተላልፈው የምፈልገው ትልቁ መልእክቴ በጣም እንናፍቅሃለን፣ እንወድሃለን። ቤተሰቦችህ፣ እናት አባትህ፣ ወንድሞችህ፣ እህቶችህ፣ አጎቶችህ፣ ንጉሴ ባንቲሁን፣ ቢምረው ባንቲሁን፣ ሻለቃ አስማረ ባንቲሁን በጣም ነው የሚጠብቁ በጉጉት። እንደዚሁም ጓደኞች አብረው የተማሩ ፍስሐ ዘለቀ፣ ተምሮ ብርሃኑ፣ ተስፋዬ ይመር፣ እሸቱ ገላነህ አብረው ተሄዱ ጓደኞች እኮ ውትድርና ጌትነት በለጠና መልኬ ተጋፋው ከኔ ጋር እስራኤል ሀገር ነው የሚኖሩ። እኔ በእውነት እስራኤል ሀገር ከገባሁ 35 ዓመት ቢሆነኝም ስላንተ አንድም ቀን ሳላስብ ያደርኩበት ቀን የለኝም። እና እንደምንናፍቅህ ተረድተህን ያለህበትን ቦታ ሪፖርት እንድታደርግልን እንፈልጋለን። መኳንንት ታውቃለህ፣ ሁሉ ነው ሁለመናው እና ምን ያህል ጉጉት እንዳለ ስላንተ እንድትረዳ እንፈልጋለሁ። እኛ የምንኖረው ጥሩ ኑሮ ነው የምንኖረው። ወንድሞችህም፣ እናት አባትህም፣ እህቶችህም፣ ማንኛውም ሰው እኛም አንተም ከኛ ጋር ተቀላቅለህ ጥሩ ህይወት እንድትኖር እንፈልጋለን።
ይሄ ትልቁ መልእክት ይሄ ነው። በጣም እንወድሃለን፣ በጣም እናፍቅሃለን። ይሄ ነው መልእክቴ።
ሽመይ ሳምራዊት እዮብ ይበሃል። ነዛ ቪድዮ እዚኣ ክመልኣ ዝገበረኒ ከዓ ደሃይ ኣደይ ንምርካብ እዩ። ድሕረ ባይታ ናይ ወላዲተይ ከኣ ሽማ ትርሓስ ተስፋይ ተላ ትበሃል። ካብ ኣቦኣ ተስፋይ ተላ፣ ካብ ኣዲኣ ህድኣት ኣብርሃ ኣብ ከተማ ከረን ገዛ ወረቐት ተወሊዳ ኣብኡ ዓብያ። ዕድሚኣ ምስ ኣኸለ ከዓ ንሜዳ ተሰሊፋ። ድሕሪ ንሜዳ ምስላፋ ከዓ ናጽነት ኮይኑ ናይ ርእሲ ማህረምቲ ኣጋጢምዋ ንገዝኣ ተመሊሳ። ድሕሪ ናይ ርእሲ ማህረምቲ ምግጣማ ከዓኒ እቲ ናይ ርእሳ ማህረምቲ እንዳበርትዓ ስለ ዝኸደ ብሓኪም ንኸይትወልድ ተሓቢርዋ ነይሩ። ኮይኑ ግን ንዓይ ኣብ 1994 ወሊዳትኒ። ድሕሪ ንዓይ ምውላዳ ከዓ ብሓኪም ተሓቢርዋ ስለ ዝነበረ ንኸይትወልድ እንዳገደዳ ከይዱ። ድሕሪ እዚ ከዓኒ ብመንገዲ ራማ ኣቢላ ናብ ኢትዮጵያ ከም ዝኸደት ኣብ ዓዲግራት ኣብ ኣግኣዝየን ዝበሃል ቦታ ብግእዝ 92 ነሓሰ ማለት እየ፣ ካብ 10 ክሳብ 16 ኣብቲ ቦታ ኣግኣዝየን ዝበሃል ቦታ ከም ዝነበረት ድሕሪ ኣብኡ ዝረኣየኣ ማለት እዩ። ኣብቲ ሰዓት እቲ ምስኣ ዝኣተዋ ከምኡ ኢለን ሓቢረናና። ኣብቲ ቦታ ከይድና ንሕና ከማን ኣረጋጊፅናዮ። ብድሕሪ እዚ ግን ኣበይ ከም ዘበለት ወላ ሓንቲ ንፈልጦ ነገር የብልናን። ንሰን ከዓ ክሳብ እዚኣ ሓበሬታ ጥራይ እየን ሂበናና። ስለዚ ነዛ ቪድዮ እዚኣ ኣብ ኩሉ ኩርናዕ ዓለም ኮንኩም ትርእይዋ ዘበልኩም የሕዋት፣ ደሃይ ኣደይ ንምርካብ ንክትተሓባበሩኒ ብሽም ኣምላኽ ይምሕፀነኩም የሕዋተይ። ኣብ መተዓቢቲኣ ብዝበለፀ መተዓቢቲኣ ዝነበርክን ደቂ ከረን ኣብቲ ቦታ እቲ ዝረኣኽንኣ፣ ኣብ ዝተፈላለየ ቦታ እንድሕር ርኢኽንኣ ክትሕብራኒ፣ ቴሌፎነይ ኣብዚ ታሕቲ ክፅሕፈልክን እየ። ስለዚ ብሽም ኣምላኽ ይምሕፀነክን ኣሕዋተይ፣ ኣሕዋተይ ኩልኹም ንክትተሓባበሩኒ ደሃይ ኣደይ ንኽረክብ ማለት።
ስሜ ሻሽ ረዘነ እባላለሁ። ያደግኩበት ቦታ ኤርትራ አስመራ ነው። አሁን መናገርለት ፈልጌ ያለው ጉዳይ ቢሆን የእህቴ ልጅ አለ፣ አባቱን ማያውቅ፣ እሱ ደግሞ ፊልሞን ይባላል። ፊልሞን ፍስሐ፣ ፍስሐ ኪዳነ። አሁን አባቱ በስም ብቻ ነው የሚያውቀው። እንደተወለደ አባቱን አይተነው አናውቅም። እሱ ደግሞ ከኛ ጋር ነው ያደገው። እናቱም ብትሆን የትንሽ የጥቂት ጊዜያት ብቻ ናት የምታውቀው ባሏን ማለት ነው። የዛኔ እንደተወለደ የሆነ ግርግር ስለተፈጠረ አስመራ ላይ ከቤተሰቦቼ ጋር እሷ ልታገኘው አልቻለችም፣ ፈልጋውም አላገኘችውም። እንደሚባለው ግን ፍስሐ ኪዳነ የሚባል ኤርላይንስ ይሰራ እንደነበር ነው የምናውቀው ማለት ነው። እኔም ትንሽ እያለሁ ማስታውሰው ከእሷ ጋር ልንፈልገው ሄደንስ ያው ዘበኛው ሊያገናኘን አልቻለም። ይሄንን ስላችሁ ከ30 ዓመት በፊት ማለት ነው የነበረው። አሁን ፊልሞን እንደ ሰው የሚደርስበትን ደርሶ ተመርቆ የኤርትራ ወታደር ሆኗል ማለት ነው። አሁን ግን የአባቱን አለማወቅ ያመጣበት ችግር ብዙ ችግር ላይ ስላለ እባካችሁ በእናንተ መንገድ ካገኘነው ብዬ ነው የምናገራችሁና እናቱና እሱ ፍቃድ ስለሰጡኝ ነው። እኔ የእሱ አክስት ነኝና እባካችሁ ጆሲ በአንተ መንገድ ብናገኘው ብዬ ነኝ ይህንን ምክር ያለው። እባክህ እባክህ ታደገን ለፊልሞን ስትል፣ ምክንያቱም እናቱንና ወንድሞችን ሰላም ሊሰጣቸው አልቻለም፣ በእሱ ሰበብ ማለት ነው። እባካችሁ ፍስሐ ኪዳነ ኤርላይንስ የሚሰራ የነበረው አስመራ አዲስ አበባ ይል ነበር ድሮ እንደምንሰማው ማለት ነው። የሆነ ማረጋገጫ ነገር የለንም። ትንሽ ፎቶ ነበረ። እሷ ከአክስታችን ጋር ስለነበረች አክስታችን ፎቶን ከሆነ ብላ ደበቀችው። አዎ፣ የሆነ ኢንፎርሜሽን ስለሱ የለንም። ትንሽ እያለ ግን የአንድ የ2 ዓመት ህፃን እያለ ሲጫወት በር ላይ ያገኘውና ሁለት ቀን ፍራንክ እንደሰጠው ስሞት እንደሄደ አንድ ይስመውና ጉንጩ ላይ ፍራንክ ሰጡት እንደሚሄድ ነግሮን ነበር። ትንሽ እያለ እኔ አስታውሰዋለሁ ማለት ነው። አሁን ግን ትንሽ ውዝግብ ፈጥሮብናል። እባካችሁ ፍስሐ ኪዳነ ኤርላይንስ የሚሰራ የነበር ከ30 ዓመት በፊት፣ አሁን ፊልሞን የተወለደበት እኔ የማስታውሰው ማለት ነው በፈረንጅ አቆጣጠር 1981 12ኛ ወር እንደተወለደ አውቃለሁ። ያው ከ9 ወራት በፊት ማለት ነው ከእህቴ ጋር የተገናኘው። እባካችሁ ነው የምለው። ሰላም፣ ከመይ ውዒልኩም? ደሓን ዶ ትኾኑ? ኣነ ሽመይ ሻሽ ረዘነ ይበሃል።
ዝዓበኹሉ ኣስመራ ማለት እዩ፣ ኣስመራ ኤርትራ። ሕጂ ክዛረብ ደልየ ዘለኹ ጉዳይ በዚ ተፈጢሩሉ ዘሎ ናይ ሰላም ኩነታት፣ በዚ ጆሲ ፈጢርዎ ዘሎ ናይ ስድራ ንስድራ ምርኻብ፣ በዚ ተስፋ ገይረ ክዛረበኩም ደልየ ኣለኹ። ቁሩብ ናይ ኣምሓርኛ ሕፅረት ስለ ዘለኒ ብትግርኛ ክዛረበኩም ኣለኹ። ሕጂ ነዚ ተረዲእኩም ክትተሓባበሩኒ በዓልቲ ዓባይ ተስፋ እየ። ሕጂ ኣነ ሻሹ ረዘነ በሃል፣ ዓባይ ሓፍተይ ኣለኻ ህድኣት ረዘነ ትበሃል ማለት እዩ። ህድኣት ረዘነ ኣብ 1980 ብግእዝ፣ ብፈረንጂ ደሞ 88 ማለት እዩ። ምስ ሓደ ፍስሃ ኪዳነ ዝበሃል ተላልያ። ካብ ፍስሃ ኪዳነ ሓደ ቆልዓ ወሊዳ፣ ፊልሞን ፍስሃ በሃል ከዓ እሱ። ሕጂ ምስ ተወልደት ሒዛ ግን ያው ምስ ጠነሰቶ ብድሕሪኡ ተራኺባ ኣይትፈልጥን እያ። ዝኾነ ሽግራት ናይ ስድራ ስለ ዝነበርና ክትረኽቦ ኣይከኣለትን ማለት እዩ። ተወሊዱ እቲ ቆልዓ ስጋብ እዚ ሕጂ 30 ዓመት ድኾነ ደሃዩ ድኾነ ሓበሬታ ናይ ፋሚሊ ዋላ ገለ የብሉን። ሕጂ ብኣቦ ዘይብሉ እዩ ዝፍለጥ ፊልሞን። ፊልሞንስ ኣብዚ ሕጂ ሰዓታት ናይ ሃገራዊ ኣገልግሎት ናይ ኤርትራ ወታደር ኮይኑ የገልግል ኣሎ። ስጋብ እዛ ለይቲ እዚኣ ግን ካብ ህይወቱ ዝፍለጥ ጀሚሩ ስጋብ ሕጂ ናይ ወለዶ ቅልውላው ኣሎ፣ ናይ ኣቦ ቅልውላው ኣሎ። ኣፉ መሊኡ ክዛረበሉ ዘይክእል ኩነታት እዩ ዘሎ። ያው ኣደን ወድን ክስሕቀሉ ከዕልለሉ ዘይክእሉ ደረጃ እዩ በፂሑ። ሕጂ ግን በዚ ተፈጢሩ ዘሎ ዕድል፣ በዚ ተፈጢሩ ዘሎ ስድራ ናይ ስድራ ናይ ምርኻብ ሲስተም ማለት እዩ፣ ጆሲ ፈጢርዎ ዘሎ መገዲ፣ በዚ ተስፋ ጌርና ኢና ኣነ ክዛረበሉ መፂአ ዘለኹ። እዚ ዕድል እዚ ኣነ ወዲ ሓፍተይ እዩ፣ ኣነ የዕብዩ፣ ኣዲኡ እውን ኣላ። ኣነ ቁሩብ ካብቲ ንሶም ዘለዎ ኩነታት ኣነ ስለ ዝሓይሽ እየ ነዚኣ ኢንፎርሜሽን እዚኣ ክዛረበሉ መፂአ። በጃኻትኩም ካብ ዘለዎ ኮይኑ ፊልሞን ንሓፃር ግዜ ዕረፍቲ ተዋሂባቶስ በጃኻ ዕድል እንድሕር ተረኺቡ ኣቦይ ድለየለይ ንኣዲስ ኣበባ ከይደ ስለ ዝበለኒ ብሓላፍነት ናቱን ናይ ኣዲኡን ተቐቢለ መፂአኩም። በጃኻትኩም ፍስሃ ኪዳነ ቀይሕ ማእከላይ ቁመት ዘለዎ ከምቲ ኣዲኡ ትብለና ማለት እዩ። ስእሊ ነይራትና፣ ስእሊ ንእሽተይ ነይራትና፣ ግን ብዝኾነ ምኽንያት ምስ ሓትነይ ምስ ኣሞና ስለ ትቕመጥ ዝነበረ ኣሞና ብዝኾነ ምኽንያት እታ ስእሊ ኣጥፊኣታ ንሽዑ። ዕግርግር ስለ ዝነበረ ብገዛና እውን ብከምኡ በቲ ናይ ወለዶ ነገር ክጓየዩላ ኣይከኣሉን። ኣብ ሓፂር ግዜ ብዙሕ ሽግራት ስለ ዝተፈጥረ ገዛና ኣብዚ ደረጃ እዚ ከዓ በፂሑ ኣሎ ሕጂ። ፊልሞን ግን ሕጂ ከም ሰቡ ኣፉ መሊኡ ክዛረብ ዘይክእል፣ ከም ሰቡ ኣፉ መሊኡ ክፃወት ዘይክእል፣ ምስ መዘንኡን ክቐርብ ዘሰክፎ እዚ ጉዳይ ስለ ዝኾነ በጃኻትኩም ነዚ ተፈጢሩ ዘሎ ኣካይዳ ኣገባብ ተጠቂምኩም ናይ ፊልሞን ኣቦ ክትረኽቡለይ በዓልቲ ዓቢ ተስፋ እየ። ፊልሞን ኣብ ኣስመራ ይቕመጥ ሕጂ ሃገራዊ ኣገልግሎት ይገብር ኣሎ። ግን ኩሉ ግዜ ርእሱ ኣድኒኑ እዩ። ካብ ብጾቱ ይኹን ካብ ኩሉ ተገሊሉ ይነብር ኣሎ። ብሰንኪ ሰኣን ኣቦ ማለት እዩ። በጃኻትኩም ፍስሃ ኪዳነ ይበሃል። ቅድም ዝሰርሓሉ ዝነበረ ኢትዮጵያን ኤርላይንስ ዝሰርሕ ከም ዝነበረ ይዝክር። ኣዲኡ ትብለና ማለት እዩ። ተሓቢእና ቅድም ኣቦና ብርቱዕ ስለ ዝነበረ ተሓቢእና ሽዑ ንኸይድ ነይርና ምስ ሓፍተይ። ሓደ ክልተ ሰለስተ መዓልቲ ከይደ ነይረ ኣነ ንባዕለይ ቆልዓ ኮይነ ማለት እዩ። ኣብ ኤርላይንስ ምስ በጻሕና ግን ንግሆ እዩ ዝበርር ስለ ዝተባህለ ንግሆ ሰዓት 6 ብ12 ብኢትዮጵያ ማለት እዩ ከይድና ንደልዮ ነይርና። ዋርድያ ግን መልሰና ነይሩ፣ ክንረኽቦ ኣይከኣልናን። ብድሕሪ 2 ዓመት ይኸውን ድሕሪ ዓመትን ገለን ነቲ ቆልዓ ክልተ መዓልቲ ኣብ ካንሸሎ ሓደ ቀይሕ ሰብኣይ ስዒምዎ ይብሉና፣ ሰልዲ የሕቆፎ ኢዱ ስዒምዎ ይኸድ ነይሩ። ብድሕሪኡ ግን ዋላ ሓንቲ ደሃይ የብልናን። ይሞት ሃሉ ንፈልጦ ነገር የለን። በጃኻትኩም ፊልሞን ንኽቐስን ፊልሞን ሰብ ኮይኑ ንኽነብር በጃኻትኩም ተሓባበሩ። ምትሕብባርኩም ኣይፈለየና። ኣቦ ፊልሞን ፍስሃ ኪዳነ ከም ዝበሃል ዝነበረ ኤርላይንስ ኢትዮጵያ ዝሰርሕ ከም ዝነበረ ኢና ንፈልጥ። ሓደራኹም እዚ ሓበሬታ እዚ ብናይ ጆሲ ብመገዲ ጆሲ ክትሕብሩና ንላበወኩም ኣለና። ብዝተፈላለየ መገዲ ወይ ናይ ቴሌፎን ክህበኩም ናይ ጀርመን 049 15 21 21 40 76 6 ናተይ ቴሌፎን፣ ወይ ከዓኒ ናይ ኣዲኡ እንድሕር ደሊኹም ከዓ 0291 ናይ ኤርትራ ማለት እዩ 7 12 46 61። ናይ ፊልሞን ንባዕሉ ከዓ ናይ ኤርትራ 291 ጌርኩም 7 17 08 50። በጃኻትኩም ዝኾነ ሓበሬታ በዚ ቴሌፎን እዚ ፍስሃ እንድሕር ኣሎ፣ ኣቦ ፊልሞን ፍስሃ ኪዳነ እንድሕር ኣሎ፣ እሱ እንድሕር የለ ከዓኒ ዋላ ካብቶም ዘርኡ ትፈልጥዎ ነገር እንተሎ በጃኻትኩም ተሓባበሩና። ምትሕብባርኩም ኣይፈለየና። ንትገብሩለይ ምትሕብባር ብጣዕሚ እየ ዘመስግነኩም።
እግዚኣብሔር ኣብ ትገብሮ ነገር ኩሉ ምሳኹም ይኹን። ተስፋ ኣለና በዚ ተፈጢሩ ዘሎ ሃዋህው ኣቦ ፊልሞን ክንረክብ። ብጣዕሚ እየ ዘመስግነኩም። የቐንየለይ።
ጄቲቪ አፋላጊ ኢትዮጵያ ቴሌቪዥን ጣቢያ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እና እኔ የመጣሁት ወንድሜን አፋልጉኝ ነው። ወንድሜ ወጥቶ ከቀረ በ1992 ዓመተ ምህረት ነው። ስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ከምትባል አገር ሌራ፣ ልዩ ስሙ ሌራ ወረዳ ወገር ጉንጅቡል ነው ቀበሌው። እና ስለዚህ ወንድሜ ሽፋ ድሌቦ አልዬ ይባላል። እኔ እህቱ በርቴ ድሌቦ አልዬ ይባላለው። አባቴ ድሌቦ አልዬ፣ እናቴ ኑሪያ ረዲ ትባላለች። ስለዚህ ወንድሜን እና በወቅቱ አፋልገን ነበረ፣ ያለበት የተባለ ቦታ አፋልገን ነበረ። ሚዲያውም ደግሞ እንዳሁን የተመቻቸ አልነበረም። አሁን ደግሞ ይሄንን ሚዲያ ስናይ ነው እና ይሄን ለመናገር እኔም ደግሞ ያለሁት ያው በቅርብ ቢሆን ያው ቀርቤ ነበረ እንትን ምለው። ስለዚህ አሁን እኔ ስደት ላይ ሳውዲ አረቢያን ስላለሁኝ እና አባት እናቶቼም ያው ትንሽ ያው ንግግርም እንትን ለማድረግም አሁን በሱም እንትን ሀሳቡም ያው ታሞ ነው ያሉት። እናቴ በጣም እናቴም ያው ተጎድታናል በሱ ሀሳብ። ወንድሜ ያለህበት ብቸኛ ወንድሜ ያለህኝ ብቸኛ እህትክ እኔ በርቴ ድሌቦ አልዬ እና ስለዚህ ባለህበት አባት እናቶቻችን አልሐምዱሊላህ በህይወት አሉ እና ይፈልጉሃል። ያለህበትን አድራሻ እንኳን ብታሳውቀን በዚህ እንኳን አይተ እኔ እህትክ በርቴ ድሌቦ ነኝ፣ ወንድሜ ሽፋ ድሌቦ እና ባለህበት አድራሻህን ምንም ችግር የለም። አባት እናቶቼ በጣም ነው፣ ምናልባት ይሄን አክል ጊዜ ወጥቼ ካልከም ካሳሰበህ ምንም ችግር የለም። አንተን ብቻ ማምጣትን ነው የሚፈልጉት ምንፈልገው። በአንተ ሀሳብ በጣም ተጎድተን ነው ያለነው። ስለዚህ አድራሻህን ብታሳውቀን ለሁሉም ነገር እኛ ዝግጁ ነን። እኔ ባለው ነገር ሁላ ከጎንክ ነኝ እና አሳውቀኝ፣ ያለህበትን ቦታ ብቻ አሳውቀኝ። የአባቴ ቁጥር 0933934415 ነው። የራሴ ቁጥር 0096608296140 እና ያው እዛ ደግሞ ቁጥር አስፈላጊ ሆነው የአክስታችን ልጅ ያው እዛው ቁጥሩን ያመቻቻል ጆሲ። እና ትብብርህን በጣም ይሄን ትብብርህን በጣም እፈልጋለሁ። ላለው ነገር ሁላ ከጎናችሁ ነኝ፣ ለመተባበር ተባበሩኝ።
ሰላም ለእናንተ ይሁን። ጄቲቪ አፋላጊ ፕሮግራም ጆሲና ባልደረቦችህ በመጀመሪያ ለምታደርገው ስራ ሁሉ እግዚአብሔር ይባርክህ ማለት እወዳለሁ። ብዙ ዩቲዩብ ተከታትዬ አይቻለሁ። ብዙ ሰው ሲገናኝ ሲደሰት አይቼ በጣም ደስ ይለኛል። ብዙ ሰው በአንተ ተደስቷል። ለስራ ሁሉ እግዚአብሔር ብድራትህን ይክፈልህ። አንተና ባልደረቦችህ አሁንም ደግሜ ማመስገን እፈልጋለሁ። እኔ በዚህ ቪዲዮ የቀረብኩት የጠፋብኝ ወንድሜ ስላለኝ እሱን እንድታፋልጉኝ ለመጠየቅ ነው። ወንድሜ ሀብተአብ በርሄ ገብረ ሚካኤል ይባላል። እድሜው ወደ 30 አካባቢ ገደማ ይሆናል። ተወልዶ ያደገው በአስመራ ከተማ ኤርትራ ውስጥ ነው። ሀብተአብ ወደ ኢትዮጵያ የመጣው 2001 መጨረሻ፣ 2001 መጨረሻ በኢትዮጵያ አቆጣጠር መጨረሻ አካባቢ ነው። 2001 በኢትዮጵያ አቆጣጠር መጨረሻ አካባቢ ነው። ሀብተአብ ወደ ኢትዮጵያ እንደመጣ የቋንቋ ችግር ስላለው፣ ምክንያቱ የትግርኛ ተናጋሪ ስለሆነ፣ ትግርኛና እንግሊዘኛ በደንብ ያወራል፣ አማርኛ ግን አያወራም፣ መስማትም አይችልም። እና እሱ ችግር ስላለበት ይመስለኛል ኢትዮጵያ እንደገባ ብዙም አልቆየም። ትንሽ የአእምሮ ጭንቀት ተፈጥሮበት ነበር። ጓደኛም ስለሌለው፣ ወጥቶም ስለማያወራ፣ ወጥቶም ስለማያቅ ቤቱ ቁጭ ብሎ ያው የአእምሮ ጭንቀት ብዙ አጨናንቆት አስቸግሮት ነበረ። ከዚህ የተነሳ ዝም ማለት ይወዳል። ቤት ብቻውን ቁጭ ማለት ይፈልጋል። ስናናግረው ወይ ቤተሰብ ሲያናግረው ብዙ መልስም አይሰጥም። ሲፈልግ አንዳንዴ ይመልሳል። ስለዚህ ከዚህ የተነሳ ብዙ ብቻ ጭንቀት ነበረው። ሀብተአብ ከእናቱ ከወይዘሮ አበባ ገብረ እግዚአብሔር ይኖር ነበር። ቤተሰቦች የሚኖሩት ዓለም ባንክ ሊዲያ ክሊኒክ አጠገብ ወደ ዓለም ባንክ አካባቢ ነው የሚኖሩት እና እዛ ከእናቴ ቤት ይኖር ነበር ከእናቱ ጋር።
እዛ እየኖረ ያው ረዥም ጊዜ ያለፈው ብዙ ውጣ ውረድ ከቤተሰብ ጋር አልፈዋል። አልፎም አንዴም ሁለቴም አማኑኤል አስገብተውት ነበር፣ ግን አልወደደውም፣ እሱም አልተከታተለውም። ብቻ ቤት ቁጭ ይል ነበረ። ቤት መጥቶ በቃ ቤት መተኛት ይፈልጋል፣ ቤት መቆየት ይፈልጋል። እኔ ሳስበው ያው የቋንቋ ችግር ስላለበት ከሰው ጋር መግባባት ስለማይችል ለዛ ይመስለኛል ብቻውን ተዘግቶ ቁጭ የሚለው እንጂ ኖርማሊ ያወራል፣ ይናገራል፣ ባህሪው ማለት ነው። ግን ከዛ የተነሳ ነው ጭንቀት የፈጠረበት። ስለዚህ እንደዛ እየኖረ አንድ ቀን ግን በመስከረም 27 2010 አካባቢ ነው፣ በ12 የማታ አካባቢ የከሰዓት፣ 6 PM በእንግሊዝኛ አቆጣጠር ማለት ነው። ከቤት ፀጉሩን ሊቆረጥ እንደወጣ አልተመለሰም። ከቤት የወጣበት ምክንያት ለ40 ቀን የሚደረገው የፍትሀት ምክንያት ይደረግ ነበር እና ብዙ ሰው እዛ ቤት ስለነበር ምግብ ምናምን ሊሰሩ ጫጫታው ስለጠላው ነው ብድግ ብሎ ፀጉሬን እቆረጣለሁ ብሎ እንደወጣ በዛ አልተመለሰም። እንደነገርኩ በመጀመሪያ ድምፅ አይወድም፣ ብቻውን መሆን ይፈልጋል። ማውራት ስለማይችል፣ የልቡ ነገር እንዲያወራ ስለማይችል ይጨናነቃል። ከዛ የተነሳ ይመስለኛል ሰው ሲበዛ ቤት ብድግ ብሎ ወጣ፣ አልተመለሰም። እዛ አካባቢ ብዙ ተጠይቋል፣ ፖሊስ አመልክቷል፣ ቤተሰብ እንዲያፈላልጉትም ወረቀት ምናምን ለጥፈው ማስታወቂያ ብዙ ነገር አድርገው ነበር፣ ግን ያየነውም የሰማነውም የለም። ሀብተአብ ወንድሜ በጣም ጨዋ ልጅ ነበር። ሻርፕ ነው፣ ስማርት ነው። ግን የቋንቋ ችግር ካልሆነ በስተቀር ተጠይቆ ማውራት ይችላል። እንግሊዘኛ ሲያወራም በደንብ ያወራል፣ ትግርኛ ደግሞ። አሁን የፈለግኩት ወንድሜ እንድታፈልጉልኝ፣ ሲወጣ ለብሶት የነበረ ልብስ ፎቶግራፍ አያይዤ እልካለሁ። ለብሶት የነበረ ልብስ ጃኬት ብሉ ብላክ ሆኖ ይሄ ሶፍት ጃኬት የቱታ መሰል ጃኬት ለብሶ ነበር። ከውስጥ ደግሞ ላይት ብሉ ቲሸርት ለብሷል። ቲሸርቱ ይታያል። ሱሪ ጥቁር መሳይ ሱሪ ለብሶ ነበረ። ፀጉሩ ጥቁር ነው። ከለሩም ያው ጠይም ነው። አይኖቹ ትላልቅ ሆኖ የሚያምር ቆንጅዬ ወጣት ነው። ቁመቱ ወደ 1 ሜትር ከ80 እስከ 90 ይሆናል። ረዥም ነው፣ ቀጭን ነው። በጣም ያምራል። ቆንጅዬ መልከ መልካም ልጅ ነው። አይኑ ቡናማ ከለር አለው። ምልክት እንዲሆናችሁ ለማለት ነው። ከዛ በተረፈ አገር ቤት እያለ ማለት አስመራ እያለም ተነስቶት የነበረ ሁለት ጉርድ ፎቶ አያይዤ እልካለሁ። ሲጠፋ የለበሰው ልብስ ግን ቆሞ የተነሳው ማለት ነው። ልብሱን እንደገለጽኩት በቪዲዮ ታዩታላችሁ፣ በፎቶግራፍ ታዩታላችሁ። ሌላ ኢንፎርሜሽን መስጠት የምፈልገው ኢትዮጵያም አዲስ አበባም ይሁን አስመራ በምትሰሩት ስራ ሁሉ ሰውን ስለምታገናኙ አስመራም ብራንች እንዳላችሁ አውቃለሁ። እና ፕሊስ፣ እኔ በሀሳቤ አገር ቤት ማለት ኢትዮጵያ ውስጥ ይኖራል ብዬ ነው የማስበው። በዛን ጊዜ ከኢትዮጵያ በጠፋበት፣ አሚን ከቤት ጠፍቶ በወጣበት ጊዜ ወሬ እንደሰማሁት ነው፣ ቤተሰብ እንደነገሩኝ፣ አፈሳ ነበር፣ ላይክ እንደዚህ ሆምለስ የሆነ ወይ መኖሪያ ቤት የሌላቸው ሰዎች ወይ ለማኞች እያፈሱ ነበር እና ብዙዎች ወደ ሐዋሳ ሄደዋል ብለው ነግረውኛል። እሱ ትክክል ከሆነ እንደዛ ምልክት እንዲሆናችሁ ነው። በተረፈ ግን የአስመራ ሰዎች ብዙ ኢትዮጵያ ስለሚኖሩ ስሙን፣ መልኩን ይህንን አይነት በቴሌቪዥን ብሮድካስት ካደረጋችሁት ብዙ ሰው ምልክትና ኢንፎርሜሽን ይሰጣችኋል ብዬ እገምታለሁ። አገር ቤት ወይ አስመራ ሄዶ ሊሆን ይችላል አሁን በተከፈተው መንገድ ወይ ደግሞ በፊትም፣ ምክንያቱ የሚያውቀው አስመራ ነው፣ ያደገው አስመራ ነው። ምናልባት ግን ኢትዮጵያ ይኖራል ብዬ እገምታለሁ። ስለዚህ በተቻላችሁ መንገድ እባካችሁ ብሮድካስት በማድረግ፣ ሰውን በመጠየቅ፣ ኢንፎርሜሽንን በመስጠት፣ ፎቶውን በመበተን፣ ብቻ በምታደርጉት ችሎታ ሁሉ ወንድሜን እንድታፋልጉኝ በትህትና ጠይቃለሁ። እናቴ አካባቢ 80 ምናምን እድሜ ያላት፣ በጣም ሸምግላለች እና በዚች በቀረችው ትንሽ እድሜዋ አትሊስት ልጇን አይታ ደስ እንዲላት እባካችሁ በተቻለ መጠን ፈጥናችሁ እንድትረዱኝ እጠይቃለሁ። ስለምታደርጉት ስራ ትብብር፣ ከአሁን በፊት ለሰራችሁ አሁንም ለምትሰሩት ሁሉ እግዚአብሔር መሳካት እንዲሰጣችሁ አሁንም እጸልያለሁ። እግዚአብሔር ይባርካችሁ። ለምታደርጉት ስራ ሁሉ እግዚአብሔር ከእናንተ ጋር ይሁን። ስሜ ገነት ይባላል። ገነት በርሄ እባላለሁ። የምኖረው ውጭ ሀገር ነው። ሌላ ተጨማሪ ኢንፎርሜሽን ከፈለጋችሁ እናቴ ወይ የእናቴ ስልክ መስጠት እችላለሁ። በቴክስት ማለት ነው። አሁን በዚህ አላደርገውም፣ ግን በቴክስት የእናቴን ስልክ መስጠት እችላለሁ። ሰው አያይዤ እናንተ ኦፊስ መላክ እችላለሁ አስፈላጊ ከሆነ። ግን ከሷ ይልቅ እኔ መናገር እችላለሁ ብዬ ነው በእንደዚህ በቪዲዮ ቀርጬ የምልከው። የቀረውን ነገር እናቴን ከፈለጋችሁ ደግሞ ማነጋገር ትችላላችሁ፣ ወይ ደግሞ ከኔ ጋር ከተነጋገራችሁ እናቴን መላክ እችላለሁ። ስለዚህ እግዚአብሔር ይስጥልኝ። የእናቴ ቤት መኖሪያ ዓለም ባንክ ነው። ሊዲያ ክሊኒክ አካባቢ ነው። ኤኒ ኢንፎርሜሽን ከፈለጋችሁ ወይ ምልክት ለመስጠት ከፈለጋችሁ፣ ከዚህ በተረፈ የምትፈልጉት ሌላ ሞር ኢንፎርሜሽን ካለ ፕሊስ፣ ቫይበርም ኢሞም ቴሌግራም እጠቀማለሁ። አሁን በምልክበት ስልክ በቴሌግራም ማግኘት ትችላላችሁ። እኔም ደውዬ እጠይቃለሁ። Thank you so much። እግዚአብሔር ይባርካችሁ።